بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሸተል ዓርፊ في فن الصرف እየቀራን ተቲማ የሚለው ጋር ያለ ነው። አፎን እንግዲህ ፊዕሎች እንግዲህ ዶሚር ተከትሎባቸው ሲመጣ እያየን ነው። ስድስተኛው ላይ ነበር ያቆምነው። ስድስተኛ ናቂስ የሆነ ዶሚር ተከትሎ ሲመጣ ማዲውን አይተናል፣ ሙዳሪዕ እናያለን። አሁን ናቂስ ሆኖ ሙዳሪዕ ሲሆን ማለት ነው። ዝም አለ። طيب አሁን ሙዳሪዕ ሲሆን ምን አለ? وأما إذا كان مضارع ሙዳሪዕ ከሆነ وأسند لواو الجماعة ዋው الجماعة ጋር ተለጥፎ ከመጣ أو ياء المخاطبة ወይ ياء المخاطبة ጋር ከመጣ فيحذف حرف العلة ይወድቃል። ويفتح ما قبله إن كان المحذوف ألفا አሊፍ ከወደቀ ከዚህ ከዶሚሮች በፊት ያለውን ፈትሐ ታደርጋለህ። كما في الماضي ማዲ ላይ እንዳደረግነው። ويؤتى بحركة مجانسة لواو الجماعة ለዋው الجماعة የሚገጥም ሐረካ ታመጣላችሁ ዶማ أو ياء المخاطبة ለ ياء المخاطبة የሚገጥም ታመጣላችሁ ያ ማለት ከስራ إن كان المحذوف واوا أو ياء ወይ ዋው ወይ ያ ከወደቀ። فتقول في نحو يسعى ለምሳሌ يسعى يسعى سعى ያየነው يسعى يسعى አሁን ናቂስ ነው ሙዳሪዕ ነው። የዚህ እናያለን። አሁን يسعى ምን አለ? في الرجال ጀምዕ ስናደርገው ምንድነው? يسعون يسعون عفوا ይሄ ፈትሐ ነው። يسعون ምን አድርጉ ነው ያለን? ሙዳሪዕ ከሆነ እና ወደ ዋውል ጀምዓ ከለጠፍ ነው ምን አድርግን ያለው? ሐርፉል ዒላ ያቺ መጨረሻ ላይ ያቺ አሊፏን ጣል አለ። ከዛ ከሱ በፊት ያለውን ደግሞ من جنس حركتها የወደቀው አሊፍ ከሆነ ምን አድርገው ፈትሐ ነው አይደለ? ስለዚህ يسعى አሊፍ ነው የጣልነው። ስለዚህ ፈትሐ ሆነ። ከዛ ምን አደረግን? አሊፍን ጣልን፣ ዋውል ጀምዓ መጣ። ከዛ ኑኗ ደግሞ ምክንያቱም ፊዕል ሙዳሪዕ ሲሰራ ضرب ለጀምዕ ስታር يضربون አይደለም የሚለው ኑኗ የእሷ ናት ማለት ነው። طيب እንደዛ አደረግ ነው ማለት ነው። ይሄ ቀላል ነው። ለምሳሌ በትክክል ይሄ ህግ ባታውቁትም በሶርፍ ህግ የምታውቁት ከሆነ መስራት ይችላል። ለምሳሌ يسعى ضرب يضربون ነው የምትለው ለጀምዕ። እዚህ እንስራው። እሺ ምን ነው የምንለው? يسعى አይደለ? ዋውና ኑን ይጨመርበታል አይደለ? يضربون ለማድረግ ስለዚህ يسعى አሊፍ ሐረካ አይቀበልም፣ ዋው ሱኩን ነው። እንደዚህ ሆነ። አሊፍ ስኩን፣ ዋው ስኩን። ስለዚህ ምን እንጥላለን? አሊፍ እንጥላለን። ለምን ዋው አልጣለም? ዋው እኮ ፊዕሉ ሲጀመር የተሰራው ለጀምዓ ተብሎ ነው። ዋውን ብንጥለው ኖሮ ፊዕሉ የተሰራበት ትርጉም ይበላሻል። ስለዚህ ዋው መኖር አለ፣ መውደቅ አይችልም። ስለዚህ አሊፍ ስትወድቅ ምን ሆነ? يسعون ምንም ስራ የሰራ ነው የለም እኮ በቃ ከመጀመሪያው በራሳችሁ ብትሰሩት ህጉን ባሸመድሉት ራሳችሁ መስራት ትችላላችሁ። يسعون ብሎ መጣ ማለት ነው። طيب ከዛ ወደ ሌላው ነው تسعين የሴቷም እንደዛው تسعين تسعين ምክንያት تضربين ነው የሚሆነው አይደለ? تسعى አርና تضربي ይሄኛው تسعين ስለዚህ تضربين አይደለም? እቺ ሐረካ ትቀበል በቃ تسعى እቺ ሐረካ የለትም ከስራ የምትሆን የነበረችው ናት። እቺ ያ ስኩን አለች አይደለም? እቺ አሊፍ እንደ ቅድሙ እንጥላታለን። ምን ይቀራል? تسعون የነበረው تسعين ሆነ የሴቷ ማለት ነው፣ ሙኻጠባዋ ማለት ነው። تضربين በሚለው ነው የምትሰሩት። አምስቱ أفعال الخمسة ወይ أمثلة الخمسة ን ያዙት። ለምሳሌ ضرب የሚለው ፊዕል ሙዳሪዕ يضرب ነው። أفعال الخمسة ስትሰሩ ምንድን ነው? ለሁለት يضربان፣ تضربان፣ يضربون፣ تضربون ከዛ تضربين። እዚህ በነዛ መልኩ በሽተኛው ይሄ ናቂሱ ስንሰራው እንዴት እንደምንሰራ ማለት ነው። በነገራችን ላይ ሶርፍ ይሄኛው ጥሩ ነው፣ ግን ይሄ በዝርዝር ደግሞ በቅደም ተከተል ያስቀመጠው እንትን ላይ ማየት ትችላላችሁ። መቅሱድ፣ ዒዚ፣ መራህ እነዚህ ላይ በዝርዝር አለ። ሻፊያም ላይ አለ። طيب ከዛ ምን አለ? يا هند አለ تسعين يا هند ለአንዷ وفي نحو يغزو ويرمى يغزو ና يرمى ሳ طيب እነሱን እንስራለን። አሁን ደግሞ አሊፍ ባለ አሊፉ ሰራን። طيب አይደለም ባለ አሊፉ ሰራን። አሁን ደግሞ ምን በማን ነው እንሰራው? ባለ ዋውዩ غزا يغزو يغزو የሚለውን እንሰራለን። يغزو ማለት ነው። ይሄ ዋውይ ነው አይደለም? يغزو እሺ፣ يغزو ويرمى الرجال يغزون يغزون ويرمون يغزون يرمون ምን ሆነ ይሄ? يغزون ነው የሚሆነው። ትዝ የሚላችሁ ከሆነ ምን አድርጉ ነው ያለ? አሊፏን ዋዋን ትጥላለህ። ከዛ በኋላ ከዋው በፊት ያለው ዋው ከሆነ ዶማ አድርገው ነው። ዋውን ጣልን። ከዋው በፊት ያለው ዶማ አደረግን። ድሮም ዶማ ነው የነበረው። يغزو يغزون። እቺ ዋውና እቺ ዋው ይለያያሉ። አዎ እቺ ዋው لام الفعل ናት አይደለ? እቺ ዋው ዶሚር ናት። ምክንያቱም ضرب የሚለው يضربون ነው የምትሰራው። በህጉ መሰረት ከሰራው ምንድን ነው የሚሆነው? يغزو የነበረው ምንድን ነው የሚሆነው? ዛሬ يغزون ነበር የሚሆነው አይደለ? ስለዚህ ከዛ ምን አደረግን? يغزون የነበረው ይሄ ዋው ላይ ዶማ ሐረካው ከባድ ነው። ስለዚህ እንወስድበታለን። ልክ يغزو፣ يغزو እኮ ራሱ ምንድን ነበረው? يغزو የሚለው እኮ يغزوون የነበረው يغزو። ስለዚህ ምን አደረግነው? يغزوون ነበረ። ከዛ ዋው ሐረካ ከባድ ነው። ሐረካውን ስንወስድበት ሁለት ዋው ተገናኘ። የላሙል ፊዕል ዋው እንጥለዋለን። يغزون ሆነ። ቀላል ነው ማለት ነው። ከመጀመሪያው አንስታችሁ ራሳችሁ መስራት ትችላላችሁ። طيب፣ ከዛ ቀጥሎ ምን አለ? يرمون ደግሞ፣ يرمون يرمي የሚለው ደግሞ ማለት ነው። ያእይ ሲሆን يرمي ነው አይደለም? يرمي ነው። በነገራችን ላይ يرمي ያለው ባጭሩ ምን ነበረ? يرميو ነው የነበረው። ግን ከባድ ስለሆነ ሐረካውን ጥለው يرمي ያሉት። يرمي ምንድን ነው የሚሆነው አለ። አሁን يرمي يرمون ነው የሚሆነው ለጀምዕ ስታረጉት يرمون። ህጉ ምንድን ነው ያለው? ይኸው يرمون ያ እንትን ትላለህ። ከዛ በኋላ ዋውል ጀምዓ ሲመጣ ለዋውል ጀምዓ ሲባል ዶማ ተደረገ። እሺ፣ በእንትኑ እንስራው፣ በትክክለኛው ፊዕል አሰራር ማለትም ضرب يضرب يضربون ነው። ስለዚህ يرمي ምን ይሆናል? رمى يرمي፣ ከዛ ምን ይሆናል? يرميون ነው የሚሆነው አይደለ? يرميون ይሆናል። يرميون። እሺ፣ አሁን يرميون የሚለው ከዛ ምን ይሆናል ማለት ነው? አሁን يرميون ከከስራ ወደ ዶማ ስንሄድ ከባድ ነው። ከከስራ ወደ ዶማ መሄድ ከባድ ነው። ስለዚህ ምን እናደርጋለን? ይሄን እንተዋለን። ዝላለ ያእን ሱኩን እናደርገዋለን። ከዛ ያእና ዋው ሲገናኙ ምን እናደርጋለን? ያ ሱኩን ሲገናኙ ያ እንጥለዋለን። ለምን ነው ዋው ማንጥለው? ዋው ዋውል ጀማዓ ነው። ፊዕሉ የሚሰራው ለዋውል ጀማዓ ሲባል ነው። እሱ አይጣልም። ስለዚህ ምን ይሆናል? يرميون። ከዛ ዋው አለች። ዋዋ እንድትቆይ ከተፈለገ ምን እናደርገዋለን? እችን ዶማ እናደርጋታለን። ስለዚህ يرمون እንደዚህ መጣ ማለት ነው። ከመጀመሪያው ፊዕል አሰራር አንስታችሁ መስራት ትችላላችሁ ማለት ነው በራሳችሁ። طيب፣ ስለዚህ يغزون يرمين፣ ከዛ تغزين وترمين፣ የህንድ የሴቷንም እንደዚሁ መስራት ትችላላችሁ። تضربين ከሚለው አሰራር ተሰርታችሁ ባጭሩ ምንድን ማለት ነው? ባጭሩ አሁን ያየነው ምንድን ነው ማለት ነው? فعل مضارع ስትሰሩ፣ ለ فعل مضارع ስትሰሩ ዋውል ጀማዓ ተከትሎ ሲመጣ ናቂሱ ነው ሙዳሪዑን ተከትሎ ሲመጣ ወይ ደግሞ ያኡል ሙኻጠባ ተከትሎ ሲመጣ حرف العلة ይወድቃሉ። አይታችኋል አለ። እዚህም ወድቋል፣ እዚህም ወድቋል። መጀመሪያ ላይ የሰራ ነው ወድቋል። ዋውል ጀማዓ ላይ ተከትሎ ሲመጣ ይወድቃል። ከዛ ምንድነው የምታደርገው? ከጣላችሁ በኋላ ويفتح ما قبله إن كان የወደቀው አሊፍ ከሆነ ከሱ በፊት ያለው ፈትሐ ይሆናል ነው። كما في الماضي፣ ማዲ ላይ እንዳደረግነው ማለት ነው። ويؤتى بحركة مجانسة لواو الجماعة أو ياء المخاطبة። ከዛ ደግሞ ለዋውል ጀማዓ የሚሆን ወይ ያእ ልሙኻጠባ የሚገጥም ታመጣለህ። كان المحذوف واو ወይ ያ ከወደቀ ማለት ነው። ቅድም እንዳልነው يسعى يسعى ለምሳሌ يسعون ምናምን አደረግነው ማለት ነው። የሴቷ ሰው تسعين እንደዚህ አደረግነው። ከዛ አሁን ይህንን ያየነው። አሁን ደግሞ وإذا أسند لنون النسوة የሚለው እናያለን። ወደ ኑን ኒስዋ ተከትሎ ሲመጣ፣ ተለጥፎ ሲመጣ እናያለን። ወይ ኑን ኒስዋ ተከትሎ ሲመጣ እንየው። وإذا أسند لنون النسوة لم يحذف حرف العلة። ወደ ኑን ኒስዋ ስታስጠጋው فعل مضارع ናቂስ የሆነ ምንም የሚወድቅ ነገር የለም ማለት بل يبقى على أصله እንደነበረ ይሆናል። غير أن الألف تقلب ياء፣ ነገር ግን አሊፏ ወደ ያ ትቀየራለች አለ። فتقول في نحو يغزو ويرمي النساء يغزون ويرمين፣ ከዛ وفي يسعى يسعين። በቃ ምንም የሚቀየር ነገር የለም ኑን ኒስዋ ስታስጠጉት። አሁን ለምሳሌ يسعى የነበረው፣ عفوا፣ يسعى የነበረው ምን ይሆናል? يسعين። ይሄ ብቻ ነው ለውጡ። ባለ አሊፍ ከነበረ ወደ ያ ትቀይረዋለህ፣ ሌላ የለውም። يغزو ስ ዋውይ ነው፣ የሚቀየር ነገር የለም። يغزو ነው አይደለም? ስለዚህ ምን ይሆናል? يغزون። በቃ እንደዛ አለ፣ يغزون ይሆናል ማለት ነው። የሚቀየር ነገር የለም። እሺ፣ وفي نحو يسعى ብቻ ብቻ ያይ ከሆነሳ يرمي የሚለው يرمين يرمين يغزون ከዛ አለ እንደዚህ ነው ማለት ነው። የሚቀየር ነገር የለውም። ይሄ መቼ ነው? ኑን ኒስዋ ሲጠጋ። ያው አሁን ምን እንማረው ያለ ነው ምንድን ነው? ፊዕሎች ወደ ዶሚሩ ሲጠጉ ምን አይነት ለውጥ ያጋጥሟቸዋል የሚለውን እያየን ነው።
አሁን ደግሞ አሁንም ራሱ فعل مضارع ሆኖ መጨረሻው ناقص የሆነ ማለት ነው። إذا أسند لألف اثنين لم يحذف منه شيء። ألف اثنين ጋር ሲለጠፍ ምንም ነገር የሚወድቅ የለም። وتقلب الألف ياء ብቻ አሊፏ ያ ትቀየራለች፣ ልክ እንደ نون النسوة ማለት ነው። አሁን ለምሳሌ الزيدان يغزوان ويرميان ويسعيان። አሁን يرمي يرمي አለ። ስለዚህ አሁን فعل مضارع ሆኖ ناقص ሆኖ ወደ نون النسوة ሲጠጋ ምንም ይቀየር የለም። ባለ አሊፍ ብቻ ከሆነ ወደ ምን ትቀይረዋለህ ብለናል? ወደ ያ ትቀይረዋለህ ብለናል። አሁን ደግሞ ምን እያለ ነው? ወደ ألف اثنين ከተጠጋ ምንም የሚቀየር ነገር የለም። ልክ እንደ ወደ نون النسوة እንደተጠጋው። ነገር ግን አሊፏ ወደ ያ ትቀየራለች። يسعى يسعيان፣ يغزو يغزوان፣ يرمي يرميان። በቃ ምንም ይቀየር የለም። ቅድም ብዙ የተቀየረው ምንድን ነው? ወደ واو الجماعة ሲጠጋ፣ ወደ المخاطبة ሲቀየር ሲጠጋ ግን ቀያይረ ነው ነበረ። طيب አሁን ደግሞ ቀጥሎ والأمر كالمضارع المجزوم። أمر ስ ከሆነ مضارع ጨረስን አይደለ? الأمر ከመጣስ فعل أمر ከሆነስ فعل أمر እንደምንድን ነው? مضارع ሆኖ مجزوم የ فعل مضارع مجزوم ህግን ይወስዳል ማለት ነው። ምክንያቱም አንዳንዶቹ ጭራሽ እንደ ኩፋዎች أمر ማለት فعل مضارع مجزوم ነው ይላሉ፣ مجزوم ነው ይላሉ። فتقول ለምሳሌ ምን ትላለህ? اغزو፣ ارم፣ واسع። ምክንያቱም ምን እንደምናደርገው فعل مضارع ላይ مجزوم ስናደርግ በሽተኛ ፊደል ካለው ناقص ከሆነ جزم የምታደርጉት በምንድን ነው? حذف حرف علة፣ حرف علة መጣል ነው አይደለ? ስለዚህ ይሄኛው ለምሳሌ يسعى أمر ሲሆን ምን ይሆናል? اسع حرف العلة በመጣል። يغزو أمر ምን ይሆናል? اغزو اغزو ዋው አንተ። يرمي ارم ارم ያ ሰጥ ነው። ስለዚህ በሽተኛ ፊደል መጣል ማለት ነው። እሺ ይሄ ነው። ከዛ ደግሞ ለሁለት ሰዎች ሲሆን اغزوا ارميا اسعيا። ምክንያቱም جزم ስናደርገው أفعال الخمسة ላይ أمثلة الخمسة ላይ جزم እናደርገው ምንድን ነው? ኑኑን በመጣል። ልክ እዚህም እንደዛው ነው ማለት ነው። اسعيا ባለ ሁለት اسعيان ነበረ፣ يسعيان ነበረ። اسعيا፣ اغزوا፣ ارميا ኑኗን በመጣል። جمع ሲሆን اغزوا፣ ارموا፣ اسعوا በቃ ልክ فعل مضارع ኡን جزم እንደምናደርገው ማለት ነው። طيب ስለዚህ አሁን ምን አድርግን ማለት ነው? فعل مضارع ناقص የሆነ فعل مضارع ወደ ዶሚሮች ሲጠጋ ምን እንደሚመስል አየን ማለት ነው። الله أعلم، صلى الله على نبينا محمد وعلى آله وصحبه أجمعين.